15 ስለ ሰው ልጅ አስገራሚ የሳይኮሎጂ እውነታዎች። የመጀመሪያው mirroring mirage ነው። አንድ ሰው የሚያደርገው ደግመን እናደርጋለን። ለምሳሌ አይኑን እንደዚህ ነካ ቢያደርግ አብሮን የተቀመጠ ሰው እኛም ሳናስበው አይናችን ነካ እናደርጋለን። ፂሙን እንደዚህ ቢነካ እኛም በተመሳሳይ ፂማችን እነካለን። ሁለተኛ the paradox of choice ነው። ይህ ደግሞ ምንድነው? የሆነ ሱቅ ሂደን ለምሳሌ ጫማ ልንገዛ ብዙ አይነት የጫማ አማራጭ ካለ በጣም እንረበሻለን። ምን ትንሽ ጫማ ቢኖር ነው የምንለው፣ እንጨነቃለን። በቃ የትኛውን ልምረጥ ብለን። ሶስተኛ the doorway effect ነው። ይሄ ደግሞ ለምሳሌ መኝታ ክፍላችን ሆነን ወደ ኩሽና ሄደን የሆነ ዕቃ ልናመጣ ካሰብን ከዛ በሩን እንደለቀቅን ምን ልናደርግ እንዳሰብን እንረሳዋለን። ይህም ማለት አእምሯችን በሩን ሲለቅ just ወደ ሌላ pattern ስለሚገባ ከዚህኛው class ሲያስበው የነበረውን ወደዛኛው class ሂዶ ሲሄድ ይረሳዋል ማለት ነው። አዲስ ቃል ስንሰማ ለምሳሌ አዲስ literally literally የሚል ቃል ነው እየሰማው ነው። እሱን ቃል አዲስ ቃል ስንሰማ ከዛ ሁሉም ቦታ የሰማነው ነው የሚመስለን፣ እንደ አዲስ የተፈጠረ ነው የሚመስለን፣ ሁሉም ቦታ እንሰማዋለን። ነገር ግን ያ ቃል አዲስ ስለተፈጠረ ሳይሆን እኛ ገና ዛሬ ነው notice ማድረግ ወይም ለዛ ቃል ትኩረት መስጠት የጀመርነው። ማታ አሁን game ስትጫወቱ ካመሻችሁ ከዛ በህልማችሁ እንዳለ ያን game ነው የምታዩት። ማታ የጦርነት ፊልም ስታዩ ካመሻችሁ ሌሊት ጦርነት ነው የምታዩት ማለት ነው። ሌላው ስድስተኛው ደግሞ ያለፈውን ነገር መልካም አድርጎ ማሰብ ነው። አብዛኛው ሰው አሁን በልጅነቱ በጣም ተሰቃይቶ ምናምን ቢያድግም አያደጉ ጊዜ አይ ልጅነት ነው የሚል፣ ከብት እየጠበቀ ሰው እየደበደበው ምናምን እንደዚህ አድርጎ ያለፈውን ነገር ጥሩ አድርገን ነው የምናስበው። አምና አሁን በጣም ደብሮን ሊኖር ይችላል። አምና ያለፈውን ዓመት ግን የተሻለ ቀን እንደሆነ ያስባል አእምሯችን። ሰባተኛው ደግሞ ostrich effect ነው። ይሄ ምንድን ነው? ቲቪ ውስጥ አሁን already ጠቃሚ ነገር እንደማይገኝ ቲቪ ውስጥ በማሰብ ቲቪውን አንከፍተው። Just ይሄ ostrich effect ይባላል። ስምንተኛው ደግሞ emotional echo ነው። Just ሰዎች ሲስቁ እኛም አብረን ፈገግ እንላለን። ሰዎች ሲያዝኑ ደግሞ እኛም አብረን ድብርት ውስጥ እንገባለን። ይሄ emotional echo ይባላል። ዘጠነኛው halo effect ነው። ይሄ ደግሞ ከሰውየው ትንሽ ነገር በማየት ስለ ሰውየው ድምዳሜ መስጠት። አሁን በጣም ዝንጥ ብሎ የሚያምር ሰዓት አድርጎ ምናምን የሚያምር ቀለበት አድርጎ እስከሚያምር ቲሸርት ለብሶ ምናምን ፏፏ ብሎ ካየነው ከዛ ይህ ሰው መልካም ነው ብለን ማሰብ። ሲስቅ ካየነው በቃ ይህ ሰው በጣም ለጋስ ሰው ነው፣ ደግ ሰው ነው፣ ሩህሩህ ነው፣ ታማኝ ነው፣ ሳቂታ ነው፣ ተጫዋች ነው እያልን ሁሉን ነገር እንሰጠዋለን ለዛ ሰው። Halo effect ይባላል። 10ኛው ደግሞ clustering illusion ነው። ይሄ አሁን ደመናውን አይተን የሆነ የሚሳሳሙ ሰዎች ያሉ ይመስለናል። ደመናውን እንደዚህ ትክ ብለንና የሚስቁ ሰዎች ያሉ ይመስለናል። ደመናውን እናገጣጠምና የሆነ image እንፈጥራለን። ይሄ the clustering illusion ይባላል። 11ኛው the cheerleader effect ነው። Cheerleader effect አሁን ሴቶች ሰብሰብ ብለው ሲሄዱ አንዲት የምታምር ውብ ሴት ፀጉሯ የምታምር ምናምን ካለች ከዛ ሌሎችም እንደሷ ቆንጆች ይመስሉናል፣ ቆንጆ ናቸው ብለን እናስባለን። አንድ ግብዳ ልጅ ፈርጠም ያለ እንደዚህ ብዙ ጀማዎች ጋር ምናምን እየሄደ ካየነው ከዛ ሁሉም እንደሱ ግብዳ ነው ብለን እናስባለን፣ አእምሯችን ማለት ነው። 12ኛው ደግሞ memories paint brush effect ይባላል። መንገድ ላይ ስንመጣ የሆነ ውሻ ካየን ከዛ አብዛኛው ሰው ድመት ነው ያየው ብሎ ካሳመነን ድመት ነው በሚል እንተካዋለን። 13ኛው framing effect ነው። ይህ ደግሞ አንድ ግማሽ ብርጭቆ ውሃ ካለ negative ከሆን ያ ብርጭቆ ጎደሎ ነው እንላለን። Positive አመለካከት ካለን ደግሞ ብርጭቆ እስከ ግማሽ ድረስ ሙሉ ነው እንላለን ማለት ነው። 14ኛው Bystander apathy ነው። አሁን ወረቀት ወድቆብህ ልታነሳ የሚያግዝ ሰው ዞር ዞር እያልክ ስትፈልግ ብዙ ሰው ያለበት ቦታ ከሆነ አንዱኛው እሱ ያነሰዋል እያለ ይሄዳል፣ ሌላኛው ደግሞ እሱ ይረዳዋል እያለ ይሄዳል። አሁን የኔ ቢጤዎች ምናምን እንደዚህ የሚለምኑ ካየን ሳንቲም ሌላው ይሰጠዋል ብለን እናልፋለን አይደል? እሱ ግን መጨረሻ ላይ ማንም አይረዳውም። ምክንያቱም ሁሉም ሌላው ይረዳዋል፣ ሌላው ይረዳዋል እያለ የሚሄድ ይሄ bystander effect ይባላል። 15ኛው ደግሞ egocentric bias ነው። Egocentric bias ማለት ለምሳሌ የሆነ ቲያትር ስናዘጋጅ ኃላፊው እኔ ሁኜ ከተመደብኩኝ ከዛ ሁሉም ነገር የማስተካከለው እኔ ነኝ ብዬ አስባለሁ። ከዛ በኋላ ሁሉም ሰው ስለ እኔ የሚያስብ ይመስለኛል። Peace፣ ጨርሻለሁ። መብቱ መላኩ ነኝ በባቲው። ለዚህ ቻናል አዲስ ከሆነ subscribe አድርጉ። ምክንያቱም ሌሎች እንደዚህ ተመሳሳይ አስተማሪ ቪዲዮዎች ስለሚቀርቡ ማለት ነው። ይመቻችሁ።